ጤና ይስጥልኝ። ይህ አዲስ ዋልታ ስራ ፖድካስት ነው። በርካታ ጉዳዮች ለማንሳት እየሞከርን ነው። ከስራ፣ ከፈጠራ፣ ከአዳዲስ ነገር ጋር የተገናኙ አዳዲስና መልከ ብዙ የሆኑ ጉዳዮች ለማንሳት እየሞከርን እንደሆነ ይታወቃሉ። ከኛ ጋር ስለምትሆኑ ስለሆናችሁ በጣም ከፍ ያለ ምስጋና አለን። ስራ ግድ ሰጥቶን የስራና የስራ ጉዳይ ላይ ትኩረት የሰጠ ፖድካስት ነው እያዘጋጀን ያለ ነው። የዚህ ሀገር አንደኛው ብዙ ነገር መቅረፊያ መንገዱ ስራ ነው ብለን ስለምናምን የስራ ባህል መፈጠር አለበት። Entrepreneurship በደንብ መበረታታት እንዳለበት እናምናለን። ይህንን ጉዳይ ይዘን ጉዞ ጀምረናል። በእርግጠኝነት ከኛ ጋር እንደምትቀላቀሉ እናስባለን። ሰፋ ሰፋ ያሉ ጉዳዮች ለማንሳት ሞክረናል። ዛሬ ደግሞ በደንብ እናቀርበውና ከስራ ጋር በጣም የተወዳጁ፣ ስራ የሚያሳስባቸው፣ ህይወታቸው ሁሉ ስራ በመፈለግና በመልፋት ያለፉ ሰዎች በርካታ እንደሆኑ ይታወቃልና በዚህ ሁሉ መንገድ ውስጥ አንድ ሰው ይዘንላችሁ መጥተናል። ስደትም ያውቀዋል፣ የስራ ባህል ያውቃል፣ ስራ ፈጠራ በጣም ያሳስበዋል። እዚህ ሀገር ላይ ስራ ፈጠራ ላይ training ሲሰጥ እናስተውላለን። የራሱንም የስራና ከስራ ጋር የተገናኘ ጉዳይ አዲስ ነገር ፈጥሮ ስራ እየሰራ ይገኛል። እነዚህን ጉዳዮች ይዘን ከዚህ ምን እንዋሳለን? ይሄ ለሀገሩ ምን ሊያስተምር ይችላል? Inspiration ኑስ ምንድን ነው? ምን ነሸጠው? ምን ደግሞ ያስፈልገናል? የጎደለንን የሚያስፈልገንን ጨምሮ እንደ ሀገር ለማውራት እንሞክራለን። እነዚህን ሁሉ ጉዳዮች ለማውራት እነዚህ ሁሉ ጠቅለን በስራ ፈጠራ በጣም inspire ከሆነው አምላክ ቸር ስዩም ጋር ሰፋ ያለ ቆይታ ይኖረናል። ከኛ ጋር ስለምትሆኑ በጣም ከፍ ያለ ምስጋና አለን። ይህ አዲስ ዋልታ ስራ ፖድካስት ነው። አንዋር አብራር ነኝ። አምላክ ቸር ስለመጣህ ስለተገናኘን በጣም በጣም ደስ ብሎኛል። አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ። Thank you።
ስራ ያሳስብሃል? ስራ ስራ ሲባል የጎደለን እሱ ይመስላል ወይ ደግሞ ሁሉ ቦታ ላይ ሻይም ስንጠጣ ማኪያቶም ስንጠጣ እና ደግሞ መገናኛ ብዙሃንም ላይ ስለ ስራ ብዙ ቢወራ ደስ ይላል።
እጅግ በጣም።
ለምን? እሱን ትንሽ እናንሳ።
አዎ፣ አሁን irrelevant በሆነ በማይመለከተን ጉዳይ ላይ እና በማይጠቅመን ጉዳይ ላይ እየባከንን ነው። አፍሪካውያኖች ነን፣ ድሆች ነን፣ በዛ ላይ ደግሞ ኢትዮጵያውያኖች ነን። ብዙ irrelevant ሆነ የማይጠቅመን ነገር ውስጥ ብዙ ጊዜ ሲጠፋ ያለው እና ስለ ስራ ሲወራ፣ ስለ ስራ discuss ሲደረግ፣ especially ችግሮች point out ሲደረጉ መስማት ደስ ይለኛል። የዚህን ሰዓት ጆሮ ልሰጥ እችላለሁ።
በጣም ብዙ youngster አለ አይደል? ወጣት አለ። ስራ በጣም የሌለበት ሀገር እንደሆነ ይነገራል። አንዴ የስራና የስራ ባህል ውስጥ ለመግባት ትንሽ አድካሚ ነው መሰለኝ አይደል? እንደዛ ይሰማሃል? እና ደግሞ አያስቆጩህም? ያ ሁሉ ወጣት ያ ሁሉ ኃይል እንዲሁ ሲባክን አያስቆጭም?
እጅግ በጣም ያስቆጫል። ምክንያቱም ይሄን ካፒታል ማለት potential የሆነ workforce እና ሀብት ሊያመጣ የሚችል የሰው ኃይል millions ማለት ነው wasted ሲሆን ታያለህ። በየመንገዱ ላይ ቁጭ ብለው ጊዜያቸውን የሚያጠፉ ወጣቶች ትመለከታለህ። Resource ገንብተን እነሱን መሀል ላይ የሚያስፈልገውን skill gap ቀርፈን ወደ ስራ ብንቀይራቸው በተለያየ ሴክተር ማለት ነው፣ I think አገር ያድጋል ብዬና ዋናውን አንደኛውን ነገር ስለያዝን የሰው ኃይሉ ማለት ነው፣ ወጣቱን በተለይ የሰው ኃይሉን ስለያዝን ያን የሰው ኃይል ያለውን gap አጥብበን like skill አድርገን ወይም ደግሞ semi skill አድርገን ወደ ተለያየ ሴክተር ውስጥ specially ወደ manufacturing እዛ ውስጥ ብንከተው ውጤት እናመጣለን እና ተወዳዳሪ ምናልባት ከአፍሪካም ቀደምት ሀገሮች ስማችን የሚጠራ በረሃብ ሳይሆን በብልጽግና የምንነሳ ፈጣን አዳጊዎች እንሆናለን ብዬ አስባለሁ።
አንድ የሚያሳስበኝ ነገር በጣም ሰፋ አድርገን እናወራለን። የስራና የስራ ጉዳይ፣ ስራና ስራ የሚባለው ቋንቋ ሁላችንም ቤት ሁላችንም ጓዳ የዕለት ተዕለት ቋንቋና ንግግር እና ደግሞ የውይይትና የጉጉት ሀሳብ መሆን ለምን የከበደው ይመስልሃል? ምን ሆነን ነው?
Vicious circle አለ። Vicious circle ኡ እዛው የምንሽከረከርበት አለ። ስራዎች everywhere አሉ፣ ግን የሚከፍሉት በጣም ትንሽ ነው። መጀመሪያ በተለይ ለጀማሪ ሰው ማለት ነው። ብዙ ወጣቶች ደግሞ በዚህ በትንሹ skill ማዳበርና የሚገቡበት ቦታ ላይ ገብተው አቅማቸውን ማጠንከርና ነገ ትልቅ ቦታ ላይ ለመድረስ ዝግጁ አይደሉም ወጣቶች። የመጀመሪያውን sacrifice መክፈል የሚችል ወጣት እያጣን ነው። እና እኔ ጋር በጣም በርካታ almost in hundreds የስራ ስራ ቦታ አለ፣ የክፍት የስራ ቦታ አለ ለወጣቶች። Skill ኡን ማሟላት አለብኝ። Skill ኡን እስኪያሟሉ ድረስ የምከፍላቸው ትንሽ ነው። Training እየሰጠውም እየከፈልኩም ማለት ነው። እና ነገውን የሚያይ ወጣት ትንሽ ነው። እና አንዳንዴም blame ማድረጉ በጣም ይከብዳል።
መወቃቀስም አይጠቅምም።
አንዳንዴም blame ማድረግ በጣም ይከብዳል። ምክንያቱም እነዚህ ልጆች ያንን skill እስኪያገኙ ድረስ እና ራሳቸውን በዛ skill area ላይ ብቁ እስኪያደርጉ ድረስ በምትከፍላቸው ገንዘብ መኖር ይችላሉ ወይ? ቤተሰብ ጋር የሚኖሩት ልጆች ብዙ devoted እና ከጀርባቸው እሳቱ የለም። እሳት ያስፈልጋል ከጀርባ፣ motivated መሆን አለብህ። ለስራም ጠዋት ተነስቶ ስራ ለመግባት፣ ስራ ቦታ ላይ የሚያስፈልገውን what it takes ይሉታል፣ ማለት የሚያስፈልገውን ነገር ለማድረግ፣ ቀጣሪ ስራው የሚያስፈልገውን ነገር ለማድረግ motivated መሆን አለብህ። ለማደግ የተዘጋጀ ወጣት መሆን አለብህ። ቤታችን ውስጥ በብዛት ያለን ሰዎች በዛ እሳት ውስጥ እንደውም ያቺ fire እንትኗ ስላላለፍንባት፣ እኔ ያለፍኩባት አለች፣ ብዙ ወጣቶች successful so called የሚባሉ ያለፉባት አለች። እና እሷ ነገር ከሌለች በጣም ከባድ ነው entrepreneur ለመሆን እና ስራ ፈጣሪ ለመሆን፣ at same time ደግሞ even ተቀጥሮም ውጤት ለማምጣትና ቶሎ ቶሎ ለማደግ መጀመሪያ ላይ ጥማት መኖር አለበት፣ hunger መኖር አለበት፣ መራብ አለብህ እና ደግሞ ለዛም sacrifice መክፈል አለብህ። እና ደሞዙ whatever it is፣ ማለት ምንም አይነት ደሞዝ ይከፈልህ፣ ውጤት ላይ የምታተኩር ሰው ከሆንክ ከዛ በኋላ አለቆች ከፍ ያደርጉሃል። የምትፈልግበት ቦታ ላይ ትደርሳለህ። የምትፈልገው earning ላይም ትደርሳለህ። እዚያም አይበቃም most case። እና አሁን ያለን ችግር ምንድን ነው? እሱ ገና በመጀመሪያዋ ላይ ተስፋ መቁረጥ አለ። እና mostly አሁን ኢትዮጵያ ውስጥ በተለይ ከተማ ውስጥ ያሉ ስራ ፈላጊዎች በአብዛኛው የክፍለ ሀገር ልጆች ናቸው። More ጠንካሮች እነሱ ናቸው ስመለከት ማለት ነው። ምክንያቱም ያው እኔም በከባድ ህይወት ባላልፍ ኖሮ ከቤት እንደወጣሁ ስራ ተቀጥሬ ውጤት ለማምጣት በጣም የሚከብደኝ ልጅ እሆን ነበር በልጅነቴ ማለት ነው። ስለዚህ ያ ችግር አለ። እና I think አሁን መንግስት የያዘው አቅጣጫ ይሄ skill center ኦችን ወይም ደግሞ TVET center ኦችን restructure አድርጎ practical ትምህርት ማዕከል እንዲሆኑና ለኢንዱስትሪው ብቁ የሆነ ሰው፣ አሁን mainly የማተኩረው እውቀት የሚያለው manufacturing sector ኡ ላይ ነው። Specially እኔ የእንጨት furniture manufacturer ነኝ እና expertise ኤም እሱ ላይ ነው ያለው እና እዛ area ላይ ያለውን እውቀት ነው ያለኝ። እና ምንድን ነው እሱ አሁን የተያዘው በስራና ክህሎት ሚኒስቴር በኩል የተያዘው የፌዴራል TVET ኦችን እንደገና restructure አድርጎ ተግባር ተኮር ትምህርት እንዲያገኙ እና እውቀት እንዲያገኙ ከመምህራኖች ጀምሮ ለመስራት የሚታሰብ ነገር አለ እና የተያዘ አቅጣጫ አለ፣ እየተካሄደበትም ያለ ነገር አለ። እሱ በጣም አበረታች ነው። የዛን ጊዜ ምናልባት ከትምህርት ቤት የወጡ ልጆች immediately እንደወረዱ ወደ ፋብሪካው በሚገቡበት ጊዜ ወይም ደግሞ ወደ manufacturing ተቋሞች በሚገቡበት ጊዜ አዋጪ ሊሆን ይችላል። So far እስካሁን ድረስ ባለው ነገር ግን ስለማያዋጡ ተቋሞቹም አይቀጥሯቸውም። እነሱም ደግሞ ትንሽ ተኮፍሰው ትልቅ ሆነው ስለሚመጡ ይከብዳል እና hard እንዲሆነ እዛ የሰለጠነ ወጣትን ነው እንመርጠው። እኛ ጋር የሰለጠነ፣ ማሽኖቹን የሚያውቅ። እነዚህ ልጆች ማሽን ላይ አልሰለጠኑም። እንኳን እነሱ ቀርቶ መምህራኖቻቸው ማሽኖቻችንን አያውቁም። ስለዚህ እንደዛ አይነት mismatch TVET center ኦች እና in past 20 years በለው TVET center ኦች እና ፖሊቴክኒክ ተቋሞች በቂ የሆነ ለኢንዱስትሪ fit ያደረገ ወጣት ማቅረብ ስላልቻሉ detention center ነው የምላቸው so far። አሁን ግን ያለው ሪፎርም በጣም ጥሩ ነው። I think ካሁን በኋላ I think የጭላንጭል ይታየኛል። So called ብልጽግና የሚባለው ነገር ጭላንጭል ይታየኛል።
አንድ ማነሳልህ ነገር በጣም የቴክኒክና ሙያ ትምህርት ቤቶች መልሰው እየተዋቀሩ ነው። በአዲስ መልክ ለመስራት እየተሞከረ ነው። ቴክኒክ ሙያ ለዚህ ሀገር ትልቅ ቦታ እንዳለው ይታወቃል። መቼም ይህንን ፖድካስት የሚከታተል የትኛውም ሰው ከልጅነታችን ጀምሮ ቧንቧ የሚሰራ፣ ኤሌክትሪክ የሚጠግን፣ መብራት የሚሰራልን በጣም ብዙ ሰዎች እንደነበሩ እናስታውሳለን። እነሱ መደበኛ ትምህርት ያልተማሩ ግን በጣም ሁላችንም የምንፈልጋቸው እለት እለት የሚጎሉን አይደል? አንዳንድ ሰዎች እንደውም አንዳንድ መንደር ላይ እንደዚህ አይነት የቴክኒክ ስራ የሚሰሩትን አድባር ይለዋቸዋል። እከሌ የለም፣ እናቶች ራሱ ኧረ እከሌን ጥሩልን እሱ ባይዞ እሱ ነው እኮ እውቀት አይደል? ሀገሩን ይዞት የመጣው እሱ ነው። እሱን ነው ወደ ትምህርት structure ማምጣት፣ ስርዓት ማስያዝ የሚጠቅመው።
ልክ ነው። አሁን እነዚህ ልጆች፣ አሁን የምትላቸው ልጆችን እኔ በጣም ነው appreciate የማደርገው። ምክንያቱም ብዙዎቹ formal education በኮሌጅ ውስጥ ገብተው ምናምን የተማሩ አይደለም። እና እነዚህ ልጆች ጋር ያለው motivation እና ጥሪ አለ ማለት ስራውን ይፈልጉታል፣ ይወዱታል፣ ወደውትም እየሰሩት ነው። Whereas ብዙዎች ደግሞ ወደዚህ TVET center ኦች እና ምናምን የሚመጡ ልጆች just አንዱ አቅጣጫ ስለሆነ ብቻ ነው የመጡት። ፈልገውት ወደውት ምናምን አይደለም። ብዙዎቹ interview አድርጌያለሁ፣ in hundreds interview አድርጌያለሁ እና ወድጄው አይደለም የገባሁት የሚል ነገርም አለ። እና አሁን በ TVET center ላይ አሁን ባለው restructure በሚደረገው መንገድ ከኢንዱስትሪ ጋር አብረው ተዋህደው እንዲሰሩ እየተደረገ ነው እና እኛም we are taking part in it። እና በዚህ አቅጣጫ ላይ ልጆቹ መጥተው እነዚህ ልጆች፣ የተራቡት ልጆች ማለት ነው፣ እውቀቱን የተራቡት ልጆች formal education like safety ው አለ፣ further ደግሞ ሰፊ የሆነ scope አለ፣ የእውቀት scope፣ practical scope አለ። እና ያን ነገር የሚያውቁበትና እነዚህ ተቋሞች እንደገና restructure አድርገው ትልቅ ነገር ማሳየት የሚችሉ ተቋሞች መሆናቸውን ሲያውቁ more እነዚህ ልጆች ይሳቡና ይመጣሉ። እነዚህ ልጆች ናቸው ወደፊት ኢንዱስትሪ የሚመሩት ብዬ አስባለሁ። ምክንያቱም በ passion ነው፣ even ካለ ትምህርት በ passion ኢንዱስትሪ ውስጥ ገብተው informally society ውን እያገለገሉ ነው፣ ማህበረሰቡን እያገለገሉ ነው። እነዚህ ሰዎች አሁን access ቢያገኙ የከፍተኛ ትምህርት I think ትልቅ ቦታ ይደርሳሉ ብዬ አስባለሁ።
ቀላል ነገር አይደለም። Training ተቋም ጋር ልምጣ። ምክንያቱም በጣም ብዙ training ኦች ይሰጣሉ ለተማሪዎችም ለመምህራንም፣ specifically ደግሞ ስራና ክህሎት ጋር አብረህ በመሆን ነው ይህን ነገር ለመስጠት የምትሞክረው። አስተማሪዎቹ ጋር ላተኩር። አስተማሪዎቹ theory ውን ምናምን በደንብ ለማወቅ ይሞክራሉ። ይሄ ቴክኒክ ሙያ ላይ ያሉ አብዛኞቹ። ከትልልቅ ማሽን ጋር ግን ሲገናኙ አይናፋር ይሆናሉ ይባላል።
ልክ ነህ።
እንደዛ ናቸው።
በጣም። እንደውም የመጀመሪያ አሁን የ TVET መምህራኖችን for the past 2 ወይ 3 ዓመታት ኮርስ እሰጣለሁ፣ ማለት practical workshop ውስጥ እኛ factory ውስጥ ማለት ነው። እኛ factory ውስጥ የምንጠቀምባቸውም የማንጠቀምባቸውም hundreds of ትላልቅ ማሽኖች፣ መኪና የሚያካክሉ ማሽኖች አሉ። ኢንዱስትሪ የሚፈልጋቸው አንዳንዱ ኢንዱስትሪ ውስጥ ያሉ፣ አንዳንዱ ደግሞ የውጭ ኢንዱስትሪ ውስጥ ያሉ ማለት ነው። Mostly conventional ማሽኖች ናቸው። እና አሁን ተማሪዎቹን እነሱ የሚያበቋቸውን ተማሪዎች ለኢንዱስትሪ ብቁ ለማድረግ አስቀድሞ መምህራኖቹ ብቁ መሆን አለባቸው። At least familiarize ማድረግ አለብን እነዚህ መምህራኖች የወጣቶቻቸው ወይም ደግሞ የእነሱ ምሩቃኖች የሚጠብቃቸውን environment ከተመረቁ በኋላ መምህራኖቹ አስቀድመው familiarize ማድረግ አለብን የሚል እምነት አለኝ። Further እዛ ማሽኖች ላይ ስልጠና ለእነሱ እንሰጣለን፣ practical ስልጠና ማለት ነው። እና ምክንያቱም resource ኡ አለን፣ እውቀቱ አለን፣ resource ኡ አለን ማለት ማሽኖች በብዛት አሉን። At same time ማሰልጠንም እንችላለን። አሰልጣኞቻችን ከ10ኛ ክፍል ያለፉ ልጆች አይደሉም፣ ግን በጣም የበሰሉ technical እውቀት ያላቸው ልጆች ናቸው። Safety ው ላይ፣ preventive maintenance ላይ፣ የማሽኖቹን ለተለያየ potential ጥቅማቸውን ያውቃሉ። ስለዚህ በጣም ጥሩ ናቸው ኦፕሬሽኑ ላይ ማለት ነው። እና እነሱ እንዲያሰለጥኗቸው እናደርጋለን። ግን የመጀመሪያው ስራ መጥተው እንዲሰለጥኑ የምናደርገው work ethics ኡ ነው። Like እኛ past 13 and 14 years ኢትዮጵያ ውስጥ ስሰራ ሁልጊዜ 1 ሰዓት ነው ስራ የምንጀምረው። ምክንያቱም ብርሃን እያለ ለምንድን working hour waste የምናደርገው የሚል ስሜት አለኝ። 12 ሰዓት ወጥተን 1 ሰዓት ስንገባ መንገዱ ሰላም ነው፣ ቶሎ እንደርሳለን። I think የሀገር ባህልም እንደዚህ መሆን አለበት። Especially አሁን ዓለም ጠቅላላ በኢኮኖሚ እየተናጋ ነው። We have to work more, more hours መስራት አለብን እና work ተኮር፣ ስራ ተኮር ብንሆን ጥሩ ነው። ስለዚህ በ1 ሰዓት መግባት መቻል አንዱ criteria ነው። ሁለተኛ ማጽዳት መቻል፣ እጅ መሰብሰብ፣ እጅ በኪስ አይሆንም፣ እጅ መሰብሰብ እና ማንም ሰው እንደ ተራ ረዳት ሆኖ ነው ስራ የሚጀምረው እኛ ጋር ማለት መምህሩ ማለት ነው። እና ከዛ በኋላ master ያደርጋሉ። ቢያንስ 30 እና 40 ሰዓት አንድ ማሽን ላይ እንዲገፉ እናደርጋቸዋለን። በጣም horrible ናቸው አንዳንድ ማሽኖች፣ በጣም ያስፈራሉ። እኔ ድሮ ስሰለጥን እንግሊዝ ሀገር የመጀመሪያ በየተራ ነው ግፉ የተባልነው። እንጨቱን ትልቅ ማሽን ነው፣ circular saw ነው እና በዚህ በኩል push stick ትይዛለህ፣ በዚህ በኩል ይህን ትይዛለህ፣ አሳልፍ በየተራ እኔ ጋር ደረስን። 10 አካባቢ የምንደርስ ተማሪዎች ነበርን። እኔ ኮሌጅ ውስጥ one of በጣም የታወቀ ጥሩ ኮሌጅ ነው በ wood machining፣ Leeds College of Building ውስጥ ነው የሚገኘው። እዛ ነው የተማርኩት which is 15 years ago, yeah። እና circular saw ን ትልቁ ላይ ነው Expose ያደረጉ ብዙ አልሰራንበትም። ከዛ በኋላ የቀሩት circular saw ዎች ላይ ነው፣ መለስተኞቹ ላይ ነው ፕሮጀክቶች ስንሰራ የነበረው። እና መጀመሪያ ግን ያስጀመሩን ከትልቁ ነው። ትልቁ ሲሽከረከር ያስፈራል እና principle ኡን ብቻ ተነገረን። እንዲህ ነው የምታሳልፈው። Okay አሳልፈን እና እኔ ያው በአማርኛ በሆዴ በስመ አብ ወልድ እያልኩ ነው ያሳለፍኩት፣ እንዲህ እንዲህ እያልኩ ነው ያሳለፍኩት እና መብራን አንቺ ጠብቂኝ ከባድ ነው፣ ይሽከረከራል፣ ቢፈናጠርብህ ከባድ ነው። እና immediately ወደ ማሽን ነው፣ ሳምንት አልፈጀብኝም። ወደ ማሽን እኔ የወሰዱኝ ትላልቅ ማሽን ላይ እና እዛ ላይ practice እንዳደርግ ነው የተደረጉት። እዚህ ሀገር TVET center ላይ ያለው ችግር even መምህራኑም የተማረበት መንገድ አንድ ዓመት፣ 2 ዓመት፣ 3 ዓመት ይጠብቃል ወደ ትላልቆቹ ማሽን እዛ ጋር አሉ ለመሄድ ማለት ነው። መጀመሪያ በመላጊያ በመሮ በምናምን፣ ኢንዱስትሪው መላጊያ እንደ መሮ አይፈልግም። ገብቷል?
ሄዷል።
ሄዷል። አዎ፣ የድሮ ነው ይሄ፣ last century ነው፣ ያለፈው century ነው እና አሁን ማሽን ላይ ነው። እና አንዳንድ TVET center ኦች ሄጄ ትልቅ የሚባለው ጋር እነዚህ ማሽኖች ላይ መቼ ነው ልጆቹ የምታስጀምሯቸው ስል ከአንድ ዓመት እዚህ ላይ ከሰሩ በኋላ። Come on፣ እኔ በሳምንቴ ነው ውጭ ሀገር ወደዚህ ማሽን የመጣሁት። እዛ ላይ concept ብቻ አለው ነው፣ ምክንያቱም ለኢንዱስትሪ ነው የሚያዘጋጁ። ምክንያቱም ጊዜ የለህም፣ ውጭ ሀገር አንድ ነገር specialize አድርገህ ወጥተህ ወደ ስራ መግባት አለብህ የሚል ስሜት አለ። Even በእነሱ ኢኮኖሚ ማለት ነው። They could afford እዛ ላይ መቀም 5 እና 6 ዓመት ብቆይ they wouldn't mind፣ ኢንዱስትሪውን አልጎዳም፣ አገር አልጎዳም፣ ሀገር አልጎዳም። Welfare system ኡ ተጠቅሜ እንደዛ ማድረግ እችላለሁ። ነገር ግን እነሱም time የላቸው። የመጡበትን መንገድ እንደዛ ነው። Specialized የሆነ ነገር ቶሎ አሰልጥነው ወደ ኢንዱስትሪው እንድትገባ ይፈልጋል እና ያ
ጊዜ የለን ማለት መንቀራፋፍ አይቻልም።
አይቻልም።
ዓለም በጣም ፈጣን ነው። ቴክኖሎጂ ቶሎ ቶሎ እየመጣ ነው።
እኛ ደግሞ በጣም ከነሱ የበለጠ በጣም ድሃዎች ነን። እኛ በጣም መፍጠን አለብን።
ከነሱ በላይ መፍጠን ያለብን።
በጣም ይቻላልም ደግሞ።
አስተማሪዎች ላይ በዚህ መጠን inspire የምትሆነው ተማሪዎቹ ስለሚያሳስቡ ነው።
በጣም፣ ምክንያቱም domino effect አለው። መምህራኖች ለምሳሌ አንዱን መምህር ስመለከት እኔ 500 እና 1000 ሰው ነው ከጀርባው የምመለከተው። Next 5, 10 years, 15 years ሊሆን ይችላል። የማሳየውን ነገር አሁን ማሳወቀውን safety ም ላይ ይሁን ማሽን አጠቃቀም ላይ፣ tools አጠቃቀም ላይ፣ setup ላይ፣ በአጠቃላይ ethics ኡም ላይ፣ like አስቀድሞ ማጽዳት እንዳለበት፣ ራሱ ማሽኖቹ maintain ማድረግ እንዳለበት፣ responsibility ማሳለፍ እንደሌለበት። That's problem። አሁን ምን መሰለህ፣ አሁን ለምሳሌ አንድ ሰው setup አድርጎ አንድ ማሽን ወይም ደግሞ ከተበላሸበት ወይም ደግሞ አንድ የተዛነፈ ነገር ካለ ዝም ብሎ ወደዛ ያልፋል። ሁለተኛው ሰው መጥቶ ይበላሽበታል ማለት ነው። Line production ነው ወደፊት ኢትዮጵያ ይገባታል ብዬ የማስበው በ line ማለት ነው። አሁን ቅብብሎሽ ስራ ይሉታል እዚህ ሀገር። Lean manufacturing ወደፊት በደንብ በሁሉ area ላይ implement ይደረጋል ኢትዮጵያ ውስጥ ብዬ አስባለሁ። እና በዛ አሁን በ lean manufacturing ወይም ደግሞ በ line manufacturing ላይ ስራው ቅብብሎሽ ነው የሚሆነው። አንድ ሰው አንድ ነገር በጥራት ይሰራል አንድ ማሽን ላይ በአጭር training እና ያቀብላል። ሲያቀብል ግን እዚህ ጋር defect ካለ ማቀበል የለበትም። Defect አለ ብሎ mark አድርጎ ከስር ማስቀመጥ ነው ያለበት። ለሌላ product ይውላል ያ ነገር። ያቺ responsibility ማሳለፍ የምትባለው ከባድ ወንጀል ናት ማለት።
መጨረሻ ውጤቱ ላይ።
መጨረሻ ከተገጣጠመ በኋላ ይሄን እችን እንጨት እንዴት እዚህ ውስጥ ከተታችኋት? ወይ moisture ኡ አልተለካም፣ moisture level ኡ ዝቅተኛ መሆን አለበት፣ ላይ ከ12 በታች መሆን አለበት እያንዳንዱ ፈርኒቸር የምትሰራው እንደ application ኡ ማለት ነው። ወይም ደግሞ defective እንጨት ነው፣ በአንድ በኩል የተመቶበታል፣ በአንድ በኩል ምናምን ነገር እና defect ያለው እንጨት ካሳለፈ እና እዛ ከተገጣጥሞ ከወጣ የ100,000 ብር product በአንድ በ10 ብር እንጨት ምክንያት መወገድ ሲገባት ሁሉን ታበላሽና የስራውን quality ያወርደዋል። ስለዚህ የስራው quality ላይ conscious እንዲሆኑና responsibility መያዝ እና execute ማድረግ የሚችል ሰው፣ መውሰድ የሚችል ሰው በጣም ያስፈልገናል።
ስለዚህ training center ላይ ብዙ ጊዜ training ስትሰጥ ፓኬጅ ነው ማለት ነው። ፓኬጅ ማለት ከትልልቅ ማሽን ጋር ታስተዋውቃለህ። At the same time ደግሞ discipline፣ responsibility፣ ስርዓትና ኃላፊነት አብሮ ይጨመራል።
Time።
ጊዜ።
ጊዜና
እነዚህ ሁሉ ተሰብስበው ነው የሚቀይሩ።
ልክ ነው።
አንድ ሁለት ደግሞ ዓለም የሚቀየረው በባለ እጆች ነው ብለህ ታምናለህ?
በ system ም ጭምር ነው። ልክ ነህ።
በጣም ጨምርበት፣ ደስ ይለኛል።
በ system ም ጭምር ነው። በ system ጭምር ነው። አንድ ነገር አለ። ሰው ሀገር እኔ ያው እንግዲህ እኛ የእነሱ footstep አለ የምንከተለው። ሰው ሀገር በስደት ሄጄ የገባሁባቸው factory ዎች ላይ እኔ ከማንም ፈረንጅ ወጣት እኩል actively እንደምሰራና እኩል ትምህርት መማር እንደቻልኩኝ፣ እኩል task execute ማድረግ እንደቻልኩና እንደውም ከነሱ የበለጠ overtime ሰራ ነበር። አንዳንዴ እዚህ ነው እንደምታድረው ይሉኛል ጠዋት ሲመጣ፣ የማታም shift ቀንም ጠዋት ቀንም shift ስለምሰራ ማለት ነው። እና ያን ማድረግ ከቻልኩኝ እኔ አንድ ሰው ሀገር እኔ አንድ ኢትዮጵያዊ ነው የምወክለው።
እኔ special አምላክ ቸር አይደለሁም። እኔ አንዱ ነኝ፣ Mister X ነኝ ከኢትዮጵያ፣ ገብቶሃል? እያንዳንዱ ኢትዮጵያዊ ማድረግ የሚችለውን ነገር ነው ያደረኩት። You could say it from Africa ማለት ነው። ይሄን ማድረግ ከቻልን እንደ ሀገር እና እንደ ወጣት፣ አንድ ኢትዮጵያዊ ወጣት ይሄን ማድረግ ከቻለ፣ ከነሱ እኩል መስራት ከቻለ፣ manufacturing center ውስጥ ገብቶ ይሄን ነገር ከቻለ፣ ስድስትና ሰባት ማሽን operate ማድረግ ከቻልኩ ሰልጥኜ፣ ስድስትና ሰባት ማሽን ወደ ሀገር ቤት መውሰድ የ5ና የ6 ዓመት ስራ ሊሆን ይችላል። እኔ አንድ target እሱ ነበር። ሁለተኛ ግን የሚቀረኝ ነገር ነበር። በፍጥነት መጥተው እዚህ አይተውና check አድርገው ጽፈው የሆነ ነገር የሚመላለሱ ሰዎች አሉ፣ management office ውስጥ ያሉ ማለት ነው። እና business ኡን manage ማድረግ ደግሞ ሌላ ነገር ነው። ይሄኛውን skill ላይ በጣም ጥሩ ሆንኩኝ። At some point ግን አንድ ነገር እንደሚቀረኝ አውቅ ነበረ። Like ኢትዮጵያ ውስጥ መጥቼ መልሼ ወደ ስራ ለመግባት ስፈልግ ማለት ነው፣ ማሽኖች ይዤ መጥቼ እና ያኛውም skill ያስፈልገናል፣ system ኡ ያስፈልገናል፣ የ management skill ያስፈልገናል። አንድ entrepreneur ወይም ደግሞ ስራ ፈጣሪ ነው የምንለው የ manufacturing business ውስጥ ሲገባ craftsman ስለሆነና shop floor ላይ ያለውን ነገር ጠቅላላ ስለሚያውቀው ውጤት አያመጣም። He has to get the price right፣ costing መስራት መቻል አለበት፣ ወይም የሚሰራ ሰው ያስፈልገዋል። Management ኡን ማወቅ አለበት። Every day day of improvement መሆን አለበት። ፕላን ማድረግ አለበት እና በፕላኑ መሰረት ደግሞ ስራው መካሄድ። ስለዚህ ሁለቱም skill በጣም አስፈላጊ ነው። የ entrepreneurship skill ወይም ደግሞ የ management skill እና same time ደግሞ የ craftsman skill ኡ፣ ሁለቱ አብሮ ካልሄደ በቀር አይሆንም። ስራ መፍጠርና መቀጠልም አይሆንም። ከአምስት ስድስት ሰው ጋር ተገድበህ ትቀራለህ። እንደኔ 100 ሰው ይዛ አትሰራም፣ ወይም ከዛ በላይ ይዛ አትሰራም። ቢዝነሱ ውጤት መኖር አለበት። At same time የባንክ፣ የ government የ structure supportive መሆን አለበት።
ሁሉም ነገር ስክትክት መታገዝ አለበት።
መተጋገዝ አለበት። ከላይ እስከታች ድረስ መተጋገዝ አለበት።
ቀላል ነገር አይደለም። Manufacturing manufacturing፣ ማምረት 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 በተደጋጋሚ ታነሳለህ። ከማምረት ውጭ አማራጭ ያለን አይመስለኝም አይደል? እዚህ ሀገር ላይ ማምረት ብቸኛውና ወሳኙ አማራጭ ይመስለኛል።
በሁሉም ሴክተር ላይ like ምርታማ ብንሆን ጥሩ ነው። Productive ማለት ነው። ለምሳሌ productivity ነው ዋናው አገር የሚቀይረው ነገር ይመስለኛል። Efficient መሆን አለብን productivity ላይ። Import substitute በለው productivity ከሌለው አይሆንም። Productivity improve እያደረገ ሲመጣ የ product quality more competitive እየሆነ ሲመጣ የ product quality እያደገ ይመጣል። ያኔ ነው ኤክስፖርት ማድረግ የምንችለው። እኔ አሁን በጣም ብዙ ሰዎች ወደኛ ሴክተር፣ ወደ manufacturing sector እንዲገቡ advise አደርጋለሁ፣ አበረታታለሁ፣ consult ም አደርጋለሁ። እና እኔ መስራት የምፈልገውን ነገር ሰዎች እንዲሰሩ እፈልጋለሁ። ለምን ካልከኝ በእኔ አቅም ብቻ የኢትዮጵያ ፈርኒቸር ግብአት አይደለም እና ምናልምለት ኤክስፖርት የሚባለው ነገር የሚታሰበው ነገር በእኔ አቅም የሚሆን አይደለም። ብዙ ሰዎች መሳተፍ አለባቸው እና ደግሞ የተሻለ competition መኖር አለበት በመሀላችን። በዛ competition መሀል price drop ያደርጋል፣ price drop ያደርጋል፣ affordable ይሆናል ፈርኒቸራችን። ከዛስ በኋላ competition ኣችን ምን ያደርገዋል? Product ኣችንን export ደረጃ ላይ እንዲደርስ quality ውን ከፍ ያደርገዋል።
አብሮ ጥራቱም ይመጣል።
Yes.
አንድ ማነሳለህ ነገር፣ ይህንን ነገር ይህን ፖድካስት የሚመለከቱ፣ ስራ የሚያሳስባቸው፣ እንደዚህ አይነት manufacturing ውስጥ መግባት የሚፈልግ ጀማሪ ስራ ሊሆን ይችላል ወይ ደግሞ ከሆነ ቦታ ተነስታ አምላክ ቸር የሚያወራ ወሬ it make sense፣ so እንዴት ነው ከዚህ ተነስቼ ማደግ አለብኝ ብሎ አስቦ ቢነሳና ያንተ manufacturing training ላይ or ደግሞ ልምድ ላይ ሊማር ቢፈልግ በሩ ክፍት ነው?
በጣም ክፍት ነው።
ትንሽ ነገር።
እጅግ በጣም ክፍት ነው። እኛ ሁል ጊዜ ምንድን ነው እሱ የምናደርገው፣ አሁንም ባዛር ላይ ያለን ጊዮን አካባቢ በክፍለ ከተማ በኩል የተዘጋጀ ነው። ልንሸጥ አይደለም የወጣነው፣ ስልጠና ልናስተዋውቅ ነው የወጣነው። ሁለት ተቋሞች አሉን። ቢያንስ 300 እና 400 ሰው ይፈልጋሉ። ኢትዮጵያ የሰለጠነ ማሽን ላይ የሰለጠነ millions ትፈልጋለች። በጣም ስራ አለ በዛ area ላይ ማሽን ላይ ሰለጠነ። አንዴ ምን ሆነ መሰለህ?
በጣም አሪፍ።
አንዴ የዛሬ 4 ዓመት ነው 5 ዓመት ይመስለኛል፣ በጣም ፈጣን ነገር ፈለግንና ራሳችንን የምናሰለጥነው፣ ብዙ ሰው የምናበቃው እና ጊዜውን አጣነውና ምናልን፣ አራት ማሽን ላይ መስራት የሚችል ሰው፣ አንድ architect background ያለው እና በዲዛይን ላይ ይህንን ሶፍትዌር የሚችል
መሰረተ
ሶፍትዌሮቹን I think SketchUp ን እና ArchiCAD የሚባል ሶፍትዌር የሚችል ማለት አጥብቀነዋል። ግን በዚህኛው ላይ 4 ዓመት ቢያንስ የስራ ልምድ ያለው በ furniture machine ላይ as machine operator ማለት ነው። የትምህርት ደረጃ ዜሮም ቢሆን ችግር የለኝም። ማሰለጥናቸውም ልጆች ከዜሮ ነው በብዛት። እና እንደዛ ብለን ማስታወቂያ ወጣን። ከዛ የመጣው ይህን የሚያክል document በ architect በምናምን በምናምን ደረጃ መጣ። የመጀመሪያ ዲግሪ የወሰዱ፣ ዲዛይን እንችላለን ምናምን የሚሉ በቃ በጣም ብዙ document መጣ። እሱ ማየት አልቻልኩም። አንድ ሰው ነው የምፈልገው። ከዚህ ምንም የመጣ ሰው የለም። ቢያንስ ለአንድ ወር ነው። እና የመጡትም ልጆች አንድ 6 ወር እዚህ ቦታ ሰርቻለሁ፣ አንድ ሁለት ምን ይሄን ማሽን ላይ ነው፣ assembly ላይ ነበር፣ machines የትራክተር ላይ ሰርቻለሁ የሚልም ይመጣል። እና ምንድነው እሱ ደሞዙ በጣም twice more የነበረው የዚህኛው ነው። እና የለም ሰው። እና እያንዳንዱ ድርጅት ተቋም efficient ያልሆነው manufacturing ማሽኖች ላይ እኛ የምንጠቀመው furniture trend ኡ የሚጠቀመው ወይም ሴክተሩ የሚጠቀመው manufacturing ማሽኖች ላይ የሰለጠነ ሰው የለንም። Experience የሆኑ ሰዎች አሉ። እነሱ በራሳቸው ለመስራት እየሞከሩ ነው። እና ያለን ደግሞ አንድ ችግር like ለምሳሌ አንድ spindle molder ወይም ደግሞ ቱምቢ ይባላል እዚህ ሀገር፣ ጣሊያንኛ background ያለው ማሽን ነው። እሱ ላይ አሁን ለምሳሌ ሰው ከፈለክ የሚመጣልህ foreman የነበረ ሰው ነው። ምክንያቱም የሚፈራ ማሽን ስለሆነ ማንም ስልጠናም ስላልሰጠ ኢትዮጵያ ውስጥ በልምድ ያገኙ ሰዎች ናቸው የመጡት። እነሱም ትላልቅ ሰዎች ናቸው። ምናልባት በ foreman ደረጃ ያሉ ናቸው። በራሳቸው የለመዱ ናቸው። ኢትዮጵያ ውስጥ በጣም የሚያሳዝንህ ከድህነታችን በጣም አንዱ ምክንያት የድህነታችን ምክንያት የሆነው ሸፍኖ መስራት ነው። የሚገርም ነው። እና በጣም የሚያሳዝን እኮ trend ኡ።
እንደብቃለን።
እሱን መስበር በጣም ከብዶኝ ነበር መጀመሪያ ላይ። እና ልጆች የምንምላቸው እኔ አይደለ ይሄን ነገር ያሳየው፣ አዎ ጥሩ ነው በጣም አሁን እዚህ ላይ አዎ የኔን ነገር የምትከፍለው እሱ ስታሳየው ነው። ስለዚህ open up አድርገህ አምስት ስድስት ሰው ይዘህ አሳይ ነው የምለው። እና እኛ ጋር ያ culture በጣም አለ። ሲሰራ በተለይ special ስራ የሚሰራ ከሆነ particular machine ላይ ሌሎች ልጆችም እንዲሰበሰቡና እንዲያዩ ይደረጋል። Production time ላይ yes effect አለው። ግን ሰዎችን ለማብቃት ከፈለክ ያለህን opportunity ጠቅላላ መጠቀም አለብህ። ስለዚህ ከፍተኛ የሆነ እጥረት በዚህ ሴክተር ላይ በተለይ machine operator ኦች ላይ ከፍተኛ የሆነ እጥረት አለ። እነዚህን ደግሞ ለማግኘት እና ለማምጣት best channel ኡ TVET center ነው። Like already infrastructure ኡ ስላለ ማለት ነው። Just tweak ማድረግ ነው። እነዚህን center ኦች በብቁ ማሽነሪ እና እነዛም ማሽነሪዎች ደግሞ ከ furniture sector ኡ ጋር ወይም ደግሞ ኢንዱስትሪው ጋር match የሚያደርግ ሰማው ማሽነሪ ገጥመህላቸው specialize ያደረገ የስልጠና center ኦች፣ ለምሳሌ ንፋስ ስልክን ከወሰድክ school of chair making ቢሆን፣ ምክንያቱም ይለያያል። ለምሳሌ panel processing፣ ለምሳሌ ካቢኔት ምናምን መስራት እና ወንበር መስራት አንድ አይነት ማሽን አትጠቀም፣ ይለያያሉ። ስለዚህ ቶሎ ወጣቶችን ማብቃት የምንችለውና ቶሎ ኢንዱስትሪ ውስጥ ገብተው ስራም ሊያገኙና ሊያድጉ የሚችሉት በእነሱ side ስንመለከተው ማለት ነው። At same time ኢንዱስትሪውም እንዲያድግ ከተፈለገ specialize ያደረጉ ማሽኖች ላይ specialist የሆነ ኮርሶች መሰጠት አለባቸው። Short ናቸው። ግን ኢንዱስትሪ ውስጥ ሲመጣ አሁን ቅድም ያልኩ ማሽን ላይ spindle molder ላይ ብቻ ያለው ወጣት እሷን ብቻ ከተማረ ስለመሰንጠቅ ምናምን ነገር ምንም ነገር ላያውቅ ይችላል። እዛች ማሽን ላይ አራት እና ሶስት ሰው ከጀርባ አድርጎ shadow አድርጎ እያስተማረ ያችን ነገር እዛች ማሽን ላይ የምትሰጠውን task በትክክል ሰርቶ ወደዛኛው ሲያሳልፍ ኢንዱስትሪው ጠቅላላ የሚፈልገውን ነገር ያገኛል። ማሽኖች አይቆሙም። የፈለክበት አሁን ግባ። ትላልቅ ኢንዱስትሪዎች ውስጥ ሸራ ሸራ ለብሰው የተቀመጡ ብዙ ማሽኖች አሉ፣ ኦፕሬተር አጥተው ማለት ነው። ስለዚህ ያን gap የምንሞላ ከሆነ yes, I think ኢንዱስትሪ ያድጋል ብዬ አስባለሁ።
ቀላል ነገር አይደለም። በእርግጠኝነት እዚህ ሀገር ላይ ያለ ትልልቅ manufacturing ወይ ደግሞ ማምረቻ ድርጅቶች በተደጋጋሚ ከሚያነሷቸው አንደኛው ጥያቄ ባለ እጆች የሉም፣ የቴክኒክ ባለሙያዎች በጣም እጥረት አለ ይባላል። አንደኛው የቤት ስራቸው በእርግጥ በተቻላቸው መጠን የ training center ቢያቋቁሙ ራሳቸው ካፒታል ስላላቸው፣ ገንዘቡ ስላላቸው invest አድርገዋል። Millions, billions invest አድርገው ቁጭ ብሎ ከቴክኒክና ሙያ እስኪመጣለት መጠበቅ የለበትም ማለት Center አቋቁመው ራሳቸው ደግሞ ቢያሰለጥኑ አንዱ gap፣ አንዱ ቀዳዳ መደፈን ይችላል።
ልክ ነህ፣ ልክ ነህ። በጣም አሪፍ። በጣም ደስ የሚል point ነው ያነሳው። እጅግ በጣም ደስ ይላል እና የሚገርም ነው። ብዙ ጊዜ እኔ ህልሜ ለዚች ሀገር እሱ ነው። እያንዳንዱ manufacturing center ትላልቆቹ በተለይ ከጎናቸው የማሰልጠኛ ተቋም ቢያቋቁሙ፣ የግል center of excellence ቢኖር በ manufacturing say በቆዳም ሊሆን ይችላል። ምክንያቱም መንግስት ሁሉን gap ሊያሟላ ይችላል ብዬ አልገምትም። ይከብዳል በጣም። Responsibility አለው የሚል የበላይ ሰው፣ እውቀት ያለው ሰውም ያስፈልጋል።
ሁል ጊዜ ያ ሁሉ ገንዘብ አፍስሰው፣ ያ ሁሉ ሀብት አፍስሰው ትልቅ ምርት ሊያመርቱ ስለሆነ እዛ የተቀመጡት የሰው ኃይል ሊያጠር ይችላል።
ልክ ነው።
መንግስት በተቻለው መጠን አዳዲስ structure፣ አዳዲስ ለውጥ ለማምጣት እየሞከረ ነው። እሰየው ነው። መስነፍ አይችልም ካሁን በኋላ። የተከፈተው appetite በጣም ሰፊ ነው። በተመሳሳይ ደግሞ እነሱ ደግሞ ካላቸው invest ካደረጉት መጠነኛውን ለ training center ለራሳቸው እኮ ነው እዛው ከጎኑ training እየሰጡ ወደ manufacturing ላይ ቢያስገቡ ራሳቸውን ይጠቅማሉ።
ልክ ነህ። ልክ አሁን ይሄ የእኛ ሞዴል ነው። እኛም እንወስዳለን። አሁን ከምናሰለጥናቸው ወጣቶች ውስጥ የትምህርት ደረጃ አንጠይቅም። ደሞዙ ስናሰለጥንም እንሰጣለን እና እንደዚህ ይሄ social side ኡን ለሀገር የሚጠቅመውን ወይም ደግሞ ለአካባቢ የሚጠቅመውን፣ I mean እኔ ለሀገር ስል አይደለም የምሰራው፣ ለራሴ ስል ነው።
ባላችሁ skill ነው።
ማለት እኛ ነን ተከምረን በዝተን አገር የምንሆነው እንጂ መሬቱ አይደለም ብዬ አስባለሁ። እና የተወሰነ ጠንካራ ሰው፣ አውቃለሁ የሚል ሰው የሚያውቀውን ነገር share ቢያደርግ፣ ሁለተኛ ኢንዱስትሪ፣ ዋናው ነገር ኢንዱስትሪው በሚያውቅ ሰው ይመራ። እሱ ነው ዋናው።
ያሳስባል።
በሚያውቅ ሰው ይመራ፣ ለውጥ መምጣት ይችላል። አሁን በአብዛኛው ኢንዱስትሪ የሚመራው በባለ ሀብት ነው እና ቢዝነስ ተኮር ነው።
አያስፈልግም እያልን አይደለም፣ ግን ሚዛኑን ቢጠብቅ ጥሩ።
ትርፍ መጣ ወይስ አልመጣ የሚለው ነገር ላይ ነው። የፈለግከው ደግሞ ባንኮችን ውሰድ፣ የፈለግከው training plan አላችሁ ወይም ብለው business plan ላይ check አያደርጉ። ለምሳሌ ልማት ባንክ ላይ፣ ልማት ባንክን መውቀስ አልፈልግም። ትልቅ ስራ እየሰራ ያለ ተቋም ነው። የሚገቡ proposal ኦች ላይ ለምሳሌ በ manufacturing ላይ skill የሚፈልግ ማሽኖች፣ special skill የሚፈልግ ማሽኖችን እንዲገባላቸው ወጣቶች ይጠይቃሉ፣ CNC ይጠይቃሉ። እና እዛ ላይ የሰለጠነ ሰው ኃይል አለ ወይ እዛ ላይ መጠቀም የምትችለው የሚለው ላይ አልተሰራም። ሁለተኛ እነዚህ ባንኮች፣ ትላልቅ ባንኮች ትላልቅ ብር ለማበደር instead of ለእኔ አይነቱ product አምርቶ ለሚያወጣ ሰው ከሚያበድሩ more component ለሚያመርት፣ component parts ለሚያመርት ኢንዱስትሪ በዛ area ላይ ቢያበድሩ component አምርቶ በ B2B ወደ ወጣቱ ወይም ደግሞ አነስተኛ ጥቃቅኑ፣ አንድ ነገር በጣም መገንዘብ ያለብን ነገር አነስተኛ እና ጥቃቅን በተለይ በ manufacturing fail አድርገናል። Fail ያደረግንበት ምክንያት ይሄ B2B የሚባለው የገበያ ትስስር ምናምን ነገር ብዙ ነገር ጊዜ እንደ Bible ሲደጋገም ትሰማለህ፣ ግን essence ኡን እኔ አይገባኝም ነበር። ገበያ ትስስር ፈጥረሃል ምናምን ነገር ሲሉ ግራ ነው የሚገባኝ። Precondition ኑ ሳይኖር፣ demand ኡ ሳይኖር ገበያ ትስስር በዛ ደረጃም ተቋሜ ሳይዘጋጅ ገበያ ትስስር ልፈጥር አልችልም። አሁን ወደዛ እየሄድን ነው። እኛም ከፌዴራል ስራና ክህሎት ጋር በመሆን ያን potential አይተው ወደ component manufacturing ብትገቡ ብለን ተጠይቀን እኛም ተቀብለናል እሱ። እና ብዙ ተቋሞች በ training ኡ ላይ ቢሳተፉ፣ at same time ደግሞ ትላልቆቹ ወደ component manufacturing ቢሄዱ፣ እዚህ ጋር miss ያደረግነው ከባድ ሴክተር አለ፣ ጥቃቅን የሚባለው ሴክተር ማለት ነው። ጥቃቅኑ ሴክተር ቦታም ሳይፈጅ ከ A እስከ Z እየሰራ ነው አሁን ስራውና እያበላሸ ነው። ሶፋውን ለምሳሌ ይሰራሉ ጥቃቅንና አነስተኞች፣ ነገር ግን አበላሽተው ነው የሚሰሩ most cases, sorry። እንደዚህ አይነት ጥሩ ስራ ለመስራት ግን ከምን መነሳት አለባቸው? Component parts እዚህ ውስጥ ያለውን frame ኡን ሰርቶ የሚያቀርብ አካል መኖር አለበት። እዚህ ጋር የሚደረገውን ጣውላውን ነገር ሰርቶ የሚያቀርብ ሌላ አካል መኖር አለበት። በብዛት አምርቶ ለገበያ የሚያቆም ማለት ነው። ይሄን እግር ለብቻ ሰርቶ የሚያቀርብ መኖር አለበት። ለዛ ይሄ አሁን B2B ከዛ በኋላ ሊሳለጥ ይችላል። ከዛ እነሱ B2C ውን ይሰሩታል፣ business to client ማለት ነው። እና ትላልቅ ተቋሞች ለምሳሌ እንደኛ ብዙ እናመርታለን፣ በሰፊው እየተዘጋጀን ነው የምንል ተቋሞች በአብዛኛው ወደ component እና parts mass manufacture ብንገባ፣ for instance እኛ አሁን በወንበር ላይ እየሞከርን ነው። ወንበር part ኦችን በጣም በጣም ጥሩ ጥሩ የሆኑ ወንበር part ኦችን፣ component ኦችን አምርተን ለጥቃቅኖች ለመስጠት እያሰብን ነው። ምንድን ነው እነሱ የሚፈልጉት? Finishing skill አንዳንዶቹ፣ የቀሩት ደግሞ assembling skill ነው። Assembling skill በ50 ሺህ ብር ኢንቨስትመንት አንድ ሰው assembling system setup ማድረግ ይችላል። Drill፣ ሞርሳ የሚባል ነገር አለ። እነሱን ብቻ አድርጎ እኛ የምንሰጠውን ወንበር assemble አድርጎ ቀብቶ ወደ ገበያ ማውጣት ይችላል። ያኔ ተወዳዳሪ ምርት ይዞ ሊወጣ ይችላል።
በውጭ ሀገር ሶፋ የሚሰራ ጓደኛ አለኝ ለምሳሌ፣ ኤርትራዊ ነው እና በውድ ዋጋ ነው የሚሸጠው። እዚህ ጋር እየሰፋ እና እያዋቀረ እና እያለበሰ መሀል ላይ ቆይ አንዴ ብሎ ላፕቶፑ ላይ ገብቶ ጠቅጠቅ አድርጎ የሚያስፈልገውን ነገር ጠቅላላ part ይመጣለታል። Door to door በሩ ላይ ቁጭ ይልለታል፣ ፈርሞ ይቀበላል የሚፈልጋትን ነገር። ስለዚህ እኛ ሀገር ደግሞ ያሉት craftsman ኦች በጣም የተቸገሩበት ነገር ምንድን ነው? እሱ መስፋት የምትችል ልጅ ከ A እስከ Z ማዋቀርም አለባት፣ እንጨት ስራው መልመድ አለባት። ያ ከባድ ነገር ነው። ሁለት double skill ያስፈልጋል። እና እዛ ጋር ምንድን ነው እሱ መሆን ያለበት? ይሄ አሁን B2B ው እንዲሳለጥ ትክክለኛ supply chain management system አሁን በጣም እየተሰራበት ይመስለኛል በመንግስት ላይ፣ በመንግስት area ላይ እንደሰማሁት እና component manufacture እና supply የሚያደርጉ ተቋሞች መፈጠር አለባቸው። በጣም
ቀላል ነገር አይደለም። ያደጉ ሀገሮች፣ አንዳንድ ሀገሮች እንደውም I think ወዳጆቼን ስጠይቃቸው specifically ወደ ቻይና ምናምን አንዳንድ ከተሞች የልብስ የሱፍ ቁልፍ ብቻ የሚያመርት ከተማ አለ ይባላል።
ልክ ነው።
እንደሱ ነው አይደል መሆን ያለበት?
ልክ ነህ። በጣም
ሁሉም ቦታ ላይ አንድ ሰው ሊያደርግ፣ ለዚህ እኮ ነው ultimately የተቀመጥንበት ሶፋ demand የሚጨምረው quality ው እየጨመረ ሲሄድ፣ ውበቱ እየጨመረ ሲሄድ፣ ማንም ሰው በመንገድ ላይ ሲያልፍ መግዛት ይጀምራል፣ demand ኡ ያድጋል።
ልክ ነው።
አብሮ ነው አይደል የሚያድገው? እዚህ ውስጥ ደግሞ ቴክኖሎጂ ይጨመርበታል።
በብዛት ደግሞ ምርቱ ሲበዛ deflation፣ price deflation ይፈጠራል።
በቃ ስርዓት ይይዛል።
ዋጋ እየወረደ ይመጣል።
አዎ።
ዋጋ እየወረደ ይመጣል። አሁን እኛ ጋር የምንጠራው ለፈርኒቸር ዋጋ በጣም excess ነው፣ አስደንጋጭ ነው።
አስደንጋጭ ነው።
እና ለምን ካልከኝ ስናመርት በጣም ተቸግረን ነው የምናመርተው። Raw material ኡን ከ A እስከ Z ነው እኔ ለምሳሌ የምሰራው። ግንድ ሰንጥቄ ሊሆን ይችላል፣ Reclaimed material አምጥቼ ሊሆን ይችላል።
ልክ ነው።
Supply የሚያደርግልኝ ጥሩ አይነት ነገር ግንድ የለም፣ moisture content ይወጣለት አራት square አድርጎ እንጨት የሚያመጣልኝ የለም እንደ ውጭ ሀገር። ከ A እስከ Z ስለምጀምር እዛ ውስጥ ስለምዳክርና expertise ም በዛ ደረጃ ሰፊ ስላልሆነ፣ expertise ም አለ እና በዛ ደረጃ ሰፊና የበለጸገ ስላልሆነ አንዱ ጋር ያከሰረኝን አንዱ ጋር ሁሉንም ከነኪሳራ ጠቅላላ ይዤ እሄዳለሁ ወደ client ኡ ጋር ማለት ነው። ስለዚህ I think price deflation ም ብዙ በመመረት price deflation ም import substitution ም በ better product ማለት ነው፣ በተሻለ product አሁን እሱን እየሞከረ ነው።
በጣም አሪፍ። ሄድ መለስ እያለን ነው የምናወራው፣ ወደፊት ወደኋላ እያለን ነው የምናነሳው።
ደስ ይላል።
ወደ አንተ specific ተቋም ከመምጣቴ በፊት ስለ ስራ ፈጠራ እንደዚህ አይነት ትጋት፣ እንደዚህ አይነት ዲሲፕሊን፣ ቴክኒክና ሙያ ምናምን የሚባለው ጉዳይ ላይ inspire አድርጎ እንድትገባ ያደረገ ትንሽ ነገር ብናነሳ ጥሩ ነው ብዬ ስለማመን ነው እሱ ጉዳይ ነው። ለምን ያሳስብሃል? ለምን ግድ ይልሃል?
አንድ የተሻለ ነገር አይቻልም። ገብቷል። የተሻለ ነገር አይቻልም። የወጣሁበት ማህበረሰብ ደግሞ ፍቅር አለኝ። አንተ እኔ ነህ፣ እኔ አንተ ነኝ። ገብቷል። እና ስለዚህ ያየሁትን ነገር ሀገሬ ላይ ይቻላል ብዬ አስባለሁ። ሰው ሀገር ያየሁት ነገር ያየሁት ብቻ አይደለም፣ ገብቼ practice ያደረግኩት ነገር ነው። እንደሚቻል አይቻለሁ። እና ያን ይቻላል ስሜት አንድ አለ። ሁለት፣ በምታውቀው ልክ ነው የምታስበው። ሶቅራጥስ ነው የሚለው፣ ይቅርታ ማገባኝ እስኪገባ ነው። በምታውቀው ልክ ነው የምታስበው። Quality ም እንደዛው። ምን ይላል? የሚያውቅ ሰው፣ አንድ ሰው ስህተት ከሰራ ስለማያውቅ ነው። የሚያውቀውን ያህል ነው አንድ ሰው የሚሰራው ነገር ይባላል። እና የተሻለ
ይገባናል።
አዎ፣ የተሻለ taste አይቻለው፣ quality አይቻለው፣ ሰርቻለሁ፣ እዛ ውስጥ ተሳትፌያለሁ፣ ይቻላል ብዬም አምናለሁ። System ኡን አውቀዋለሁ፣ መስሪያውን system። እና ከምታውቀው ነገር በታች መስራት ከአንተ convention refined የሆነ judgment ውጭ መሆን ይከብዳል በ life ማለት ነው። እና target አድርጌ ደግሞ አንድ ነገር ማድረግ አለብኝ ብዬ ያሰብኩት ነገር ያን ነገር እዚህ ሀገር ማየት ነው። Like ሁሉም ነገር ላይ ልገባ አልችልም፣ አቅሙም የለኝም፣ ብቃቱም የለኝም፣ ትንሽ ነኝ እኔ። ነገር ግን ያለችኝ ትንሽ area ላይ፣ እቺ ማቃት ነገር ላይ፣ እሷ ላይ impact መፍጠር እችላለሁ። ስመጣ በምትፈልገው system ውስጥ እንዴት ነው አንተ ይህን ሁሉ ማሽነሪ ይዘህ፣ ቀንና ማታ የደከምክበትን ማሽነሪ ይዘህ የምትገባው ነገር እንዴት ነው ስባል ነው እኔ የምሰራው ከ community ጋር ነው፣ ከህዝቤ ጋር ነው። ገብቶሃል? Yes, office ኦች ስሄድ ልቸገር እችላለሁ። ጥሩ ላያስተናግዱኝ ይችላሉ፣ ወይም ደግሞ አመለካከቴ ጥሩ ስላልሆነ ጥሩም ላይሰማኝ ይችላል። ነገር ግን በአብዛኛው excuse ነው በስርዓት ላይ ምናምን ነገር በዚህ ስርዓት እንዴት እገባለሁ፣ በዛ ስርዓት excuse ነው። እኔ ስመጣ ያሰብኩት ምንድን ነው? እሱ yes መንግስት መሬት ይሰጠኛል ብዬ አላሰብኩም። ሰጥቶኝም አያውቅም። አስራ ምናምን ዓመት አለኝ። በ business plan መሬት ሲሰጥ እኔ in under ሰዎች ይዤ 30 ጊዜ business plan አንተ ካልጻፍከው እኛ እንጽፈዋለን ብለው partner ኦች ሄደው ሲሟገቱም አላገኙም። እሱንም ፍላጎት የለኝም። Warehouse ኡ ይቀድማል ከስራው። Warehouse ኡ ይቀድምና ባዶ ሆኖ ምንም ነገር ሳይሰራ እንደውም ሊከራይ ምናምን ነገር ሲዘጋጅ ትመለከታለህ። እና anyway
እሱ እነዚህ በጣም ምን ላንሳልህ መሰለህ፣ በተደጋጋሚ ስደትን እያንሳልኝ ነው። ከዛ የተማርከው፣ ከዛ ይዘህ የመጣው skill እዚህ ሀገር ላይ ስለሚቆጨኝ ደግሞ ባመጣው ብዙ ወጣት ብዙ skill እና ብዙ ሙያ ማጋባት ይችላሉ አይነት ሀሳብ ያለህ ይመስላል። ጉዞውን ትንሽ እናንሳው። እንዴት ከሀገር ወጣ? አንዳንድ መከራዎችን የምናነሳው፣ አንዳንድ ውጣ ውረዶችን የምናነሳው ሁሉ ነገር በቀላል ይገኛል ተብሎ ስለማይታሰቡ ችግር መጋፈጥ ያስፈልጋል። መከራ ማየት ሊገጥም ይችላል። Whatever it is በመንገዱ ላይ ማለፍ ሊኖርብን ይችላል። ባይታለፍ ጥሩ ነው፣ ሊገጥም ግን ይችላል። እሱን የምናነሳው inspire ለማድረግ ነው። አምላክ ቸር ከየት ወጥቶ የት ደረሰ? ትንሽ ነገር።
በጣም ጥሩ። እኔ እንደ ማንኛውም ወጣት ትንሽ ይለያል የኔ አመጣጡ። ወታደር ግቢ ውስጥ ነው ያደግኩት። መኮንኖች ሰፈር እዛ ነው ያደግኩት እና በልጅነታችን ያው በ4 ዓመቴ ነው አባትና እናቴ የተለያዩት። ስለዚህ የእናት warmth closeness ምናምን ነገር I think missed ነበር። አንድ አባቴ field ላይ ነው በአብዛኛው፣ ያው የጦር መኮንን ነው፣ በረሃ ላይ ነበር በአብዛኛው የነበረው እና ያቺ gap አንድ ቤት ውስጥ ብዙ አቆይታኝ late ሆኜ ነው የወጣሁት። ፖፑላሪ ታውቀዋለህ? መኮንኖች ሰፈር በደርግ ጊዜ የነበሩ መኮንኖች፣ የጦር አዋጊዎች ጠቅላላ እዛ ነበሩ። ከነ ጀነራል አበራ አበበ ይመስሉኛል መጨረሻ ላይ መፈንቅለ መንግስት ጋር የነበሩት። በኋላ ካደግን በኋላ ነው የምናውቀው። በልጅነታችን የእነ ሚካኤል አባት ብቻ መሆናቸውን ነው የምናውቀው። እና ብዙ ጀነራሎች፣ ብዙ የጦር አዋጊዎች የነበሩበት ግቢ ነው እና የሚያሳቅቅ ነገር ነበረው። ከትምህርት ቤት ስመጣ በልጅነቴ ድንኳን እንዳይኖር ግቢያችን ውስጥ እያፈራው ነው የመጣው። ያኔ ከኤርትራ ጋር ከባድ ጦርነት የነበረበት ነው። ከኤርትራ ጋር አይደለም፣ ከሻዕቢያ ጋር። እና አንዳንዶቹ ጎረቤቶቻችን የኤርትራ ተወላጆች ናቸው። እነ ኮሎኔል ገብረ አምላክ ጠንካራ ወታደሮች ምናምን ነገር ነበሩ። እና ያኔ ኤርትራ የሚባል ሀገርም አልነበረም፣ ክፍለ ሀገር ነው አስመራ። እና በትግራይ እና በኤርትራ መካከል ያለው ልዩነትም አናቅም። እኛ ልጆች ነን በጣም። ሰፈር ውስጥ ግን ያደግነው ይሄ የጦርነት ስሜት እርስ በርስ በመራገጥ፣ ከሰፈርም ስንወጣ ከታች ጨርቆስ ነው ከዚህ ምናምንና በህፃንነታችን ተደባድበን ነው ያደግነው። Every other day ድብድብ ነበረብኝ። Culture ኡም የዛ ግቢ culture የጦርነት culture ነው። እርስ በርስ ምናምን ነገር በ group ምናምን እና እዛ ውስጥ ነው ያደግኩት እና tough ነበረ። ብዙ አሁን ጥናቶች ስትመለከት ሰዎች ትልቅ ሆነው tough የሚሆኑት ብዙ ጊዜ በከባድ ነገር ውስጥ ያለፉ ልጆች ናቸው ይባላል። እና ትንሽ ማደግ ስጀምር ደግሞ እኔም ኃይለኛ ተማች ሆንኩኝ። ማለት የመጀመሪያ ከቤት ከአባቴ ቤት የወጣሁትና እናቴ ቤት መንገዱን አላውቀውም። በ2-3 ሰዓት ፈጅቶብኛል። ምሳ ሰዓት ላይ ሰራተኛችን የሆነ ነገር ተናግራኝ፣ በድህነት ነው ያደግነው anyway፣ እና የሆነ ነገር ብላኝ ለምን እንደሆነ አላውቅም ብቻ በቴስታ መተዋት። በቴስታ መትቻ ስትወድቅ ስትደማ ወጥቼ እናቴን ቤት ፍለጋ ማታ 3 ሰዓት ገባሁ። ተጠይቆ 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 ደረስኩኝ። ጊዜው ጥሩ ነው መቼም አልጠፋውም። እና እናቴ አለቀሰች፣ አዘነች ምናምን ነገር ትንሽ ቀን ያዘችኝ እና ከዛ በኋላ ደግሞ እሷ ጋር ትንሽ ቆይቼ፣ አሁን እንግዲህ ስድስተኛ ሰባተኛ ክፍል እያለሁ እሷ ጋር ትንሽ ቆይቼ ደግሞ ያው ሰፈሬም እንደዛ ስለነበር የድብድብ ሰፈር ነው።
ስለዚህ እንደሱ ስታነሳልኝ መሀል ላይ እንዳላልፋት ስለፈራሁ ነው። ከትምህርት ቤት ስትመለሱ ጸሎት የምታደርጉት ወይ ደግሞ እንዳይኖር የምትፈልጉት ድንኳን ነው፣ የለቅሶ የሀዘን፣ ምክንያቱም ብዙ ወታደር አለ፣ ጦርነት አለ። እንደሱ አይነት ስሜት እንዳይኖር የምትመኙ።
ጠቅላላ ደግሞ በቃ ኮሎኔል፣ ጀነራል ምናምን አዎ። እና ብዙ ነበር እኛ ግቢ ውስጥ እና እንሳቀቃለን።
ሞት ብዙ
ይሄ የሚያሳቅቅ ህይወት ነው በጣም። ጊዜው መጥፎ ነበር እና ያው ብዙ አንረዳም በወቅቱ፣ ልጆች ነን በጣም። እና well ካደግኩ በኋላ እንደዚህ እናትና አባት ቤት እናቴም ጋር ሄጄ እንደዚሁ ተማትቼ ወደ አባቴ ቤት ተመለስኩኝ። ያው እንግዲህ ይሄ በአንድ ዓመት ውስጥ ነው የሆነው። ከዛ በኋላ እህቴ ያው ሶስት አባት ነው ያለኝ እኔ። አንድ የወላጅ አባቴ ህይወቴን shape ያደረጉ ማለት ነው። ሁለት የእህቴ ባል፣ እሱም ኮሎኔል ነው፣ ኮሎኔል አከለ ወልደ ጊዮርጊስ ይባላል። የኤርትራ ክፍለ ሀገር ተወላጅ ናቸው አባቱ። የመጀመሪያውን የታንከኛ፣ የኢትዮጵያን ታንከኛ ኮሎኔል ናቸው አባቱ። ገባ? የመጀመሪያውን ታንከኛ ያደራጁ ናቸው እና የእሳቸው ልጅ ነው ኮሎኔል አከለ ማለት እና የእህቴ ባል ነው። እሱን ያሳደገኝ ሁለተኛው አባቴ። እሱ በጣም ጠንካራ የጦር ሰው ነው። ፖለቲካ አይወድም፣ ካድሬ አይወድም። ከወታደር ጋር ነው የሚጠጣው የሚበላው ምናምን እና በጣም ደስ የሚል ሰው ነበረ። አሁን በህይወት የለም እና የወታደር family ውስጥ ነው ያደግኩት።
ጋር ትንሽ ብታነሳልኝ ደስ የሚለኝ አሁን ስራህ ላይ ፋብሪካህም ላይ ቅድም እንዳልከው እጁን አጣጥፎ እጅ በኪስ አድርጎ የሚንጎማለል ሰው ብዙ አትወድም።
አልወድም።
እጅን ሰብስበህ ወደ ስራ ነው። የስራ ዲሲፕሊን ምናምን የሚባለውን ነገር ከወታደር ቤተሰብ መምጣት አግዞሃል?
የስራ ዲሲፕሊን እና የስራ ፍላጎት ጅጅጋ ሲሄድ አሁን እህቴ ጋር ማለት ነው፣ አሁን የጠቀስኩ አባቴ ባለቤት ናት። እሷ ጋር ሲሄድ እሷ ናት ከልጆቿ በላይ አድርጋ ነው ያሳደገችኝ። በጣም ትወደኝ ነበረ እና ይሄን ችግር አይታ አዲስ አበባ ውስጥ እና በቤተሰብ በኩል ያለውን ችግሬን እና ምናምን ነገር አይታ፣ በነገራችን ላይ አንደኛ አንደኛ ነበር የምወጣው እስከ አምስተኛ ክፍል ድረስ። በጣም ማሳዝንህ ከትምህርት ቤት አንደኛ ወጥቼ ሰርቲፊኬቴን ይዤ ሮጬ ሮጬ መጥቼ ቤት ዘጭ ነው ቁጭ ነው፣ ማንም የለም፣ አባቴ የለም፣ እናቴም ብዙ እንጀራ እናቴም ብዙ understanding የላትም። Encouragement ምናምን ነገር የለም። Purpose እና direction መያዝ የሚገባኝ ጊዜ አልያዝኩም፣ ግን እልህ ይዤ ወጣሁኝ እና አንድ እልህ አለ I think አስተዳደግ ላይ መሰለኝ። እና ሁለተኛ ደግሞ እህቴ ጋር ሲሄድ እህቴ የኮሎኔል ሚስት ናት። በራሷን ቢዝነስ አላት። ጅጅጋ ውስጥ ነው የምትኖረው። ጎበዝ ናት በጣም። እና እኔ ለአንድ ሀባና የሚባል ሬስቶራንት ነበር ጅጅጋ ውስጥ ድሮ የታወቀ። ለዛ እንጀራ ተሸክሜ ሄድ ነበረ። ጅጅጋ ውስጥ ያለው የስራ ባህል፣ ሀረር ያለው የስራ ባህል በጣም ነው የሚገርመው። ማንም ትንሽ ነው ለስራው፣ የገሌ ልጅ ነው የገሌ ልጅ ነው የለም። እና ከኔ ቀጥሎ ደግሞ ያሉት ወንድሞቼ ቢኒያም እና ብሩክ ይባላሉ። የእህቴ ልጆች ናቸው of course። እነሱ ራሳቸው በተለይ ቢኒያም wheelbarrow ማለት ጋሪ ጋሪ እየያዘ እንጀራ delivery ያደርግ ነበረ። እንጀራ ትሸጥ ነበረ። የኮሎኔል ሚስት ሆና የራሷም የተወሰነ ቢዝነስ ኑሯት ማለት ነው። ስለዚህ ስራ ላይ ጉልት ልትነግድ ትችላለህ። በሀረር ባህል ስራ አይናቅም በጣም። እና አንድ ያ የስራ ባህል እኔም ወንድሞቼም ወሰድን። በነገራችን ላይ ወንድሞቼ ታናናሾቼ successful ናቸው። ብሩክ አከለና ቢኒያም አከለ ይባላሉ። እንግሊዝ ሀገር ናቸው ያሉት። በጣም successful ናቸው። እዚህ መጥተው ሲሰሩ አንደኛው የፍሳሽ ማስወገጃ ማሽን ነበረው መኪኖች 11 ሰዓት ተነስቶ ወይም 10 ሰዓት ተነስቶ ስራ ሰርቶ 5 ሰዓት ላይ አቁሞ፣ ዲያስፖራ ሆኖ ማለት ነው፣ ለእረፍት መጥቶ 5 ሰዓት ላይ አቁሞ ነው አንዳንድ ሻይ ቡና ሊል የሚችለው። ሌሊት ተነስቶ ሽንት ቤት መጣጭ መኪናዎቹን አምስት ነበሩት። ከአምስት አንዱን አስነስቶ ራሱ ሰራ ነበር። እና ያኛውም ሁለተኛውም በጣም successful ነው። እንግሊዝ ሀገር ብዙ ሰራተኞች በስሩ አሉ። 24 ሰዓት ነው የሚሰራው። እኔ መኪና እንዳይጋጭ እፈራለሁ በጣም ስለሚነዳ ማለት ነው። እና ያ working እንትን የመጣው I think ባህሉ የመጣው ከቤተሰብ ይመስለኛል እና በልጅነታችን ከተጋለጥንበት ነው።
ከነበራችሁበት ህይወት ብዙ እሱ ቀላል አልነበረም። በዚህ ሁሉ አለፍክ፣ ትምህርት ጨረስክ፣ ነገር ሄደ፣ ነገር አለፈ። ከሀገር ስትወጣ ምን ገጠመህ?
አዎ፣ ከሀገር ስወጣ የዩኒቨርሲቲ ተማሪዎች ከ6 ኪሎ በጣም noisy ነበሩ። 6 ኪሎ ነበሩ፣ ጸረ መንግስቱ ነበርን። ከዛ በኋላ ደግሞ አዎ፣ ለውጥ በጣም እንፈልግ ነበረ።
አብዮተኞች ነበራችሁ ማለት ነው።
ማህበረሰቡ ተቃውሞ ነበረው እና እንወጣና እንቃወም ነበረ እና ወንድ ለወንድ ትጥቁን አይፈታም ምናምን የሚባል slogan ነበረ። እና ያው መጨረሻ ላይ መንግስቱ ገብቶ ጠየቀና ምንድን ነው እሱ ሀሳባችሁ አዝምቱ ነው ሲሉ የተወሰነ ሰው ሆ ሲል ጦር ላይ ምናምን ምናምን ተላከ። እኔ የዛን ጊዜ ወደ ጅጅጋ ሄድኩ። Advance እያደረጉ ከተማ ውስጥ እየገቡ ሲመጡ እኛ ወጥተን ወደ ስደት ወጣን። ያኔ ወደማላውቀው ዓለም ውስጥ ገባሁ። ብዙ ጊዜ ሳታቅ ነው ስደት የምትወጣው። መንገድ አትመርጥም። ሶማሌ ሶማሌ ነው፣ ዝም ብለህ ነው የምታልፈው።
ልክ ነው።
በዛ መሀል ላይ ከፍተኛ challenge ገጠመን። ውጊያም ነበረ። የእኛ ልጆች ወታደር ብዙ ከጀርባዬ ነበረ።
ልክ ነው።
መሳሪያ ሄደው ሲያስቀምጡ እኔ ሄጄ አንስቻለሁ። ትጥቅ አንፈታም ብዬ ግንባር ላይ ማለት ነው፣ ማለት ድንበር ላይ ደርሰን ከባድ ነበርና
ከባድ ትግል ነው። በዚህ ሁሉ ጉዞ ውስጥ ስደቷ ላይ ያለህን pain ማንሳት የፈለግነው፣ ህመም ማንሳት የፈለግነው፣ በብዙ ስደት ውስጥ አሁን ድረስ ያለ ብዙ ሰው አለ። እሱ መንገድ በጣም ብዙ አዋጭ እንዳልሆነ ይታወቃል። ሀገሩን፣ ስራን፣ ባህል፣ culture ስለምናስብ በዚህ ሁሉ ጉዞ ውስጥ ማትረሳው በጣም painful የነበረ፣ እንግሊዝ እስክትደርስ ድረስ የነበረ በጣም በጣም ማትረሳው ህመም የትኛው ነው? እሱን አንሳልኝና አሁን ወዳለህበት ትንሽ እናንሳ።
Well, ሶማሊያ እንደገባን ከባድ ነው። ከእሳት ወደ ረመጥ ነው የገባነው፣ ወይም ከእሳት ወደ እሳት። ያን አልጠበቅንም። Intertribal war ነበር፣ ጦርነት ነበር እና እንዲህ ድመት እንኳን የምትንቀሳቀስ ነገር ሌላኛው tribe ሲመጣ፣ አንደኛው tribe ሲወጣ በጦርነት አንተ ከኋላ ትቀራለህ፣ አትሰማማ። ገብቶሃል? የሚንቀሳቀስ ነገር እየመቱ ነው የሚገቡት እና ሶማሌዎች በጣም ጥሩ ነበሩ። በተለይ ሶማሌላንድ ለእኛ ማለት ነው፣ እኛን መምታት አይፈልጉም እና መሀል ላይ አንዳንድ ያገኙናል በጦርነት መካከል። ያ ከባድ ነው እና ከሱ አልፎ ደግሞ ያው እንግዲህ ብዙ ልጆች አልፈዋል፣ የሉም አሁን በአብዛኛው ወዲያው ነው ብዙዎቻችን ከገባን ያለፉት ማለት ነው። ግማሹ በጦርነት፣ ግማሹ በባህር ላይ መንገድ ለመሻገር ሲሞክር ጌዲዮ ምናምን የሚባሉ ልጆች አሉ፣ የሞቱ ልጆች። የተረፍነው በጣም ጥቂት ነን፣ ሶስት አራት አንጠጋም። ሶስት ሆነን ከገባን ልጆች ወደ በርበራ ከሀርጌሳ ማለት ነው፣ ወደ ወደቡ ከተማ ከገባን ልጆች እኔ ነኝ ያለሁት እና ወዲያው ነው እነሱም ያለፉት። እና ምን ልልህ ፈልጌ ነው፣ አንድ ጥሩ instance ላስታውስህ። 24 ሰዓት የማንበላበት ጊዜ ነበረ። ሶማሊያ የሰጠኝ ነገር አንድ ነገር አለ። መጽሐፎች በየቦታው ይወድቁ ነበር እና ጦርነት ላይ መጽሐፍ በየቦታው ተገነጣጥሎ ይወድቃል እና ከዛ ውስጥ አንድ ያገኘሁት Ethics for Modern Life የሚል መጽሐፍ ሳገኝ ሳገኝ ጊዜ ያው ጊዜ በጣም ሞልቷል፣ ጥላ ላይ አነብ ነበር እሱ መጽሐፍ እና እሱ አንድ ረድቶኛል። ሁለተኛ ወደ ውስጥ መርከቦች ሲመጡ ስራ ለመቀጠር ብለን ወደ ሙሉ ለሙሉ አጸዳ ነበረ። ከዛ እስከዚህ ድረስ ፀሐይዋ እንዲህ ነበር መለከታት። ካሁን በኋላ face ማድረግ አለብኝ፣ እንደዚህ የለም፣ ገብቷል አይደል? እና ከሚቀጥለው ህይወቴ ጋር ስገባ አውቄዋለሁኝ። ፀሐዩን ተጋፍጬ ባህሩን ተጋፍጬ እና በጣም hard እንደሆኜ መግባት እንዳለብኝ አውቅ ነበር። እና well 24 ሰዓት አንዴ ሳልበላ ቆየሁኝና ጓደኞቼ አንድ መርከብ ላይ በልተዋል። ከዛ አንድ መርከብ መጣች፣ የጅዳ መርከብ ናት። ሃይደር የሚባል ልጅ ከውስጥ ወጣ። ስራዎቹን ካሰራረ በኋላ አበሻ ነው የሚመስለው፣ ቀይ ነው፣ አፍሮ ነገር ነው። ጓደኞች የቀረቡትና እኔ እንዳልበላው ምግብ ነገሩት፣ ተዋወቁትና ማለት ነው። ሲተዋወቁ ሱዳኒ ነው። አስገባኝና በላን። ከብቶች እየገቡ ነበር። ከብቶቹን እኔ ብወጣ ደስ ይለኝ ነበር። በጣም ቆየን። ሶማሌዎቹ ከውጭ ዘበኞቹ ጠርተው አስወጡን። ገና ፊርማችሁ ሳይደርቅ ልጠፉ ነው ምናምን ብለው ተቆጥተው አስወጡ፣ ከመርከቧ ላይ ማለት ነው። ይሄ ልጅ ዶሮ አሮስቶ ምናምን ነገር አብልቶ የለቀቀ ልጅ እኔ እዛ መርከብ ላይ እኚሁ ሶስተኛ አባቴ የምልህ ገብረሕይወት ፎቶ ይባላሉ። Chief engineer ናቸው፣ ኤርትራዊ ናቸው። እሳቸው እድል ሰጡ፣ ማለት ከልጆቻቸው ጋር የመርከብ ላይ ስራ እድል ሰጡ እና የእሷ የዛች sister company ሌላ መርከብ አብዶ ጅዳ የምትባል መርከብ ላይ ስራ እንድሰራ ተደርጌ የስራ እድል ተሰጥቶኝ 3 ዓመት ቆይቼ አለቃ ሆንኩኝ። እንማር ነበር መርከብ ላይ እያለን፣ ጊዜ አላጠፋንም። እኔም የእሳቸውም ልጆች ሁለት ነበሩ፣ ወንድሞቼ ናቸው አምላቸው፣ ዱባይ ነው የሚገኙት፣ ሚኬሌና አስመሮም ይባላሉ። እንደ ልጆቻቸው ይዘውን በ correspondence ICS እየተማርን መርከብ ላይ ወደ አለቅነት ወደ አለቅነት በ3 ዓመት መተን እሱ ካፕቴን፣ እኔ ምክትል ሆንኩ፣ chief officer ማለት ነው። እና በዛ አጋጣሚ የምነግርህ ነገር ከ3 ዓመት በኋላ ፖርት ሱዳን ሄድን። ፖርት ሱዳን ሄደን መርከቧ ቆማ አንድ የተጎሳቆለ ሰው መጣ። ጠቆር ያለ ሰው፣ ጀለብያ የለበሰና ጀለብያ የቆሸሸ ነው። ይሄ ነጩ ነገር ማለት ነው። ከዛ በኋላ መጥቶ ሲያወራ ምናምን ነገር ከጥበቃዎች ጋር ከሩቅ እናያለን። ከዛ በኋላ ይሄ ሰው እዚህ መርከብ ላይ ሰራ ነበር አለ። ስንሄድ ሃይደር ነው። የዛሬ 3 ዓመት እኔ ምግብ ያበላኝ 24 ሰዓት ሳልበላ ቆይቼ እግሬን ቀጠቀጥ ነበር እና ሃይደር ነው፣ አለቃ ነኝ እዚህ ጋር። እና situation ኑን ጠቅላላ ልጆች አስገባ ነው፣ የሚያስፈልገውን ነገር አድርገን ያው ይሄን ይሄን አደረኩ አይባልም፣ ሸኘ ነው እና life አይገርምም?
እንደዚህ ነው። ይገርማል። የመጨረሻ moment ላይ ነው ያለነው። ሁለት ጥያቄ ጠይቄ በጣም በአጭሩ እንሰነባበት ብዬ ነው። አንደኛ manufacturing በጣም ያሳስባል። እዚህ ሀገር በጣም ብዙ youngster አለ፣ መሰራት አለበት። የስራ ባህልና ስራ የሚባለውን culture ማምጣት አለብን። በጣም ብዙ ስራ ፈላጊና በጣም ብዙ ወጣት አለ። ለነሱ የምትነግራቸው ተስፋ እሱን ትንሽ ንገረኝ። ሁለተኛ ለልጆችህ ምን አይነት ሀገር እንድትሆን ትፈልጋለህ?
በጣም ጥሩ ጥያቄ ነው። ኢትዮጵያ አሁን ተስፋ አላት ብዬ አስባለሁ። ጦርነቶች ያሳዝናሉ ያሉት ጦርነቶች I think ሁሉም ወደ ቀልቡ ይመጣና ይረጋጋል ብዬ አስባለሁ እና ተስፋም አለኝ ወደ ሰላም እንገባለን ማለት ነው። ጦርነት ለጠላቶቻችን ነው እንጂ ለእኛ እርስ በርስ አይጠቅመንም። I think ከዛ እንወጣለን ብዬ አስባለሁ። ነገር ግን አሁን በተያዘው አቅጣጫ ኢትዮጵያ ተስፋ ያላት ሀገር ናት። ወጣት መሰደድ የለበትም ብዬ አምናለሁ። በጣም መሰደድ የለበትም። Surrounding ኣችን በጣም መጥፎ ነው። ወጣት መነቃቃት አለበት። AI ን መጠቀም መቻል አለበት። የነቃው ወጣት ብዙ opportunity አለ በዛ area ላይ። Resource፣ ሰፊ resource አለን። ያልታረሰ መሬት በጣም በብዛት አለን። Yes, conflict ኡ እየቀነሰ ይመጣል ወደፊት ብዬ አስባለሁ። ምክንያቱም ሁሉም ሰው conflict ኡን ፈጣሪውም ጠንሳሹ ማለት ነው። ሁሉም vested interest አለ። እዚሁ ሆነው ነው ያን ችግር የሚፈጥሩት እና I think ወደ ቀልቡ ይመለሳልና ሰላም ይፈጠራል ብዬ አስባለሁ። በዚህ ግን አጋጣሚ ላይ ያለንን resource ማንነቱን ወጣቱ አውቆ፣ አቅሙን ተገንዝቦ፣ sacrifice ከፍሎ "No pain, no gain" ይላሉ ፈረንጆች።
ዋጋ ከፍሎ
ዋጋ ከፍሎ የ skill ባለቤት መሆን አለበት ብዬ አስባለሁ። እኛ ያው እንደነገርኩ አሸዋ ላይ ብዙ ቀን ተኝቻለሁ። ግቢ ሙሉ ጠርጌያለሁ የስራ እድል ለማግኘት። ግቢ አይደለም፣ 500 ሜትርስ ምናምን፣ በዚህ 500 ሜትርስ ወደ ሙሉ ጠርጌያለሁ በብሩሽ እና በፀሐይ ካለ ክፍያ። ስለዚህ skill ለማግኘት ማንኛውንም አይነት መስዋዕትነት መክፈል አለበት ብዬ አስባለሁ። አሁን ጊዜው የ skill ነው። ከ skill ውጭ ያለው AI ነው እና ኮምፒውተር familiar የሆኑ እና privileged የሆኑ ሰዎች አንድ step ወደ ላይ ማሰብ አለባቸው። ሰዎች፣ ልጆች ማለት ነው፣ ወጣቶች። ከ box ኣችን መውጣት አለብን። ከ flock ኡ ጋር አብረን የምንሄድ ከሆነ እያንዳንዱ ሰው personally እና particularly ያለውን potential መገንዘብ መቻል አለበት። I think we don't have to, I mean, በ mass የምናስበው ነገር፣ በ mass የምንሄደው ነገር ትክክል አይደለም። Herd ውስጥ መቅረት የለብንም። ይሄ መንጋ ውስጥ ማለት ነው። እያንዳንዳችን ራሳችንን ማግኘት አለብን። Potential ኣችንን መጠቀም አለብን። እግዚአብሔር የሰጠን አቅም አለ፣ potential አለ፣ ጥንካሬ አለ እና ምንም ነገር ለመሆን እንችላለን። ነገር ግን ስንፍና ማጥፋት አለብን። ጠዋት ተነስተን ወደ አቅጣጫችን መሄድ አለብን። Target set ማድረግ አለብን። Target ኣችንን ደግሞ ከ drift እንዳያደርገን ወደ ምንም ነገር መሄድ የለብንም። ኳስ እኔ አሁን አንዳንዴ ተኝቼ ወይም ደግሞ ማታ እየሰራሁ እያለ wow ይባላል፣ ኳስ ተሰብስበው እያዩ ማለት ነው። Come on፣ እኔ ኳስ ላይ አልችልም። ብችል ጎበዝ ተጫዋች ብሆን ደስ ይለኛል። ከዛ ውጭ ግን ተመልካች መሆን አልችልም። ብችል ሮናልዶን የሚሰራውን ስራ ለመስራት ለምን አንሞክርም? መአት push up፣ 500 push up በቀን ማለት ነው። የምናደንቀውን ሰዎች ለመሆን ለምን የማንችል ከሆነ የምንደነቅ ሰዎች ለምን አንሆንም? በስራ ሊሆን ይችላል፣ በፈጠራ ሊሆን ይችላል እና ደግሞ በገባንበት ነገር successful መሆን አለብን። ዝም ብለን entrepreneur መሆን አንችልም። ስራ ፈጣሪ መሆን አንችልም። መጀመሪያ ላይ ተቀጥረን ስራ ፈጠራ we have to have what it takes ይመስለኛል። እና መጀመሪያ ላይ ተቀጥሮ ሰው ራሱን ማየት መቻል አለበት፣ አቅሙ መመዘን አለበት። እኔ 17 እና 18 ሰዓት በቀን በየሳምንት ምንም gap ሳይኖረኝ ሰው ሀገር ሰርቼ ነበር እና ያንን አቅሜን አይቼ ነው ወደዚህ የመጣሁት። Yes, financially በጣም successful የምባል አንደኛ ሰው አይደለሁም። ነገር ግን የምፈልገው ቦታ ላይ የምፈልገውን ነገር እያደረግኩና ከ track ኤም አልወጣሁም። Success ማለት track ላይ መቆየት ነው። Target የምታደርገው ነገር አለ። ምናልባት እኔ ከማህበረሰቤ ጋር ሰፊ ስራ ፈጥሬ አብሬ ማደግ ፈልጌ ሊሆን ይችላል እንጂ ገንዘብና ገንዘብ ብቻ ላይሆን ይችላል የኔ አቅጣጫ። በዛ track ኤ ላይ መሆኔን እርግጠኛ መሆን አለብኝ። Everyday ለዛ የሚያስፈልገውን ነገር ማድረግ አለብኝ። መድከም አለብኝ። ስደክም ብዙ መንገድ በእግሬ ነው የሚሄደው ብያለሁ። ስራም በእግሬ ነው የሚሄደው። ስሄድ ደስ እያለኝ ነው የሚሄደው። አንዳንድ የሚያደክም ነገር ይኖራል። እንዲህ በመኪና ለምናምን ነገር ነው፣ እኔ ደስ እያለኝ ነው የሚሄደው። ለምን ካልከኝ target ኤ ውስጥ መስመሬ ላይ ነኝ ያለሁት። እና አንዳንድ ሰዎች ምን ይላሉ መሰለህ፣ እነ ስቲቭ ጆብ መጨረሻ ላይ regret አደረጉ። ያን ሁሉ ሀብት ከገነቡ በኋላ እንደሚሞት ሲያውቁ ሳይዝናኑ። No፣ አይደለም፣ እየሰሩ እያሉ እየተዝናኑ ነበር እነዚህ ሰዎች። እና successful ሰዎች extra የሰጡ ናቸው። ቢል ጌትን ውሰድ፣ ካርኔጅን ውሰድ፣ ቶም ዋትሰን ውሰድ፣ የፈለግከውን ስቲቭ ጆብን ውሰድ። ሁሉም ከ85 ሰዓት በላይ በየቀኑ ይሰሩ ነበር። Desk ኣቸው ላይ ይተኙ ነበር። Do you know that? Desk ኣቸው ላይ ይተኙ ነበር እና ከ comfort ጋር አይሆንም። Sacrifice ማድረግ ያለብህ ነገር አለ እና desk ኣቸው ላይ ሲተኙ ምናልባት እየተሰቃዩ ላይሆን ይችላል፣ ደስ እያላቸው ሊሆን ይችላል። ስለዚህ መንገድ ላይ ስትሆንና target set አድርገህ ወደምትሄድበት አቅጣጫ ስትሄድ ያለው ዳገት ቁልቁለት ነው። በጣም ነው የሚመቸው። ይሄን ነው ማለት ነው።
በጣም interesting ነገር ነው ያነሳህልኝ። አምላክ ቸር ስዩም፣ በጣም ዘለግ ያለ ሰዓት ነው የወሰድነው። በጣም inspire የሚያደርግ ብዙ ነገር አለው በውስጡ።
ከኔ ጋር ስለቆየህ፣ አብረኝ ይህንን በጣም የህይወት ጉዞህንም የስራ ጉዞህንም ሁሉም ነገር ስላወራኝ በጣም በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ። አይገባኝም ይሄ ቦታ ግን yeah, thank you በጣም።
እኔ በጣም አመሰግናለሁ። ተመልካቾቻችን፣ አዲስ ዋልታ ስራ ፖድካስትን ነበር ስትከታተሉ የነበራችሁት። ዓለም የባለ እጆች እየሆነ ነው። ዓለም የቴክኖሎጂ ሰዎች እየሆነ ነው። ስለዚህ ወደ ክህሎት፣ ወደ skill፣ ወደ ቴክኖሎጂ አለመመለስ አይቻልም። አይናችን እያየ እግራችን ስር እፊታችን ዓለም በማይታመን ፍጥነት እየተቀየረ ነው። ስለዚህ አይናፋር መሆን አንችልም። ከዓለም ጋር እኩል መራመድ አለብን። እጃችን ወደ ስራ መግባት አለበት። አእምሯችን የስራ thinking ማበጀት አለበት። ከዚህ የሚያመልጥ የትኛውም society እየተፈጠረ አይደለም። ስለዚህ ስራና ስራ ግድም ስለሚሰጠን፣ ስራና ስራ በጣም ስለሚያሳስበን አዲስ ዋልታ ስራ ፖድካስት ተከታታይ session ኣችን የዛሬው እዚሁ ላይ ፋታ እንወስዳለን። ከኛ ጋር ስለነበራችሁ በጣም ከፍ ያለ ምስጋና አለኝ። ስራ ፖድካስት ላይ ነበራችሁ። እስካሁን አብሬያችሁ የነበርኩት አንዋር አብርሃም ነኝ።